የተባበሩት መንግስታት ድርጅት ሩሲያን ለማውገዝ በተሰበሰበበት መድረክ በቀጥታም ባይሆን ከዓለም ተለይተው ሩሲያን ደግፈዋል። ኢትዮጵያና ኤርትራ። ዓለም በአመዛኙ ሩሲያ አራት የዩክሬን ግዛቶችን ወደ ራሷ መጠቅለሏን ተከትሎ ከአሜሪካ ጎን ተሰልፈው አውግዘዋል። ሁለቱ ሀገራት ግን እዚህ ውሳኔ ውስጥ አልተካተቱም። በሁለቱ ሀገራት ውሳኔ አሜሪካ ቅር ሳትሰኝ አልቀረችም። አሜሪካ ዛሬ ባወጣችው መረጃ በጦርነቱ ምክንያት እርምጃ እወስዳለሁም ብላለች። ኢትዮጵያና ኤርትራ ለምን ከሩሲያ ጎን ተሰለፉ? ሩሲያ ከአፍሪካ ሀገራት ጋር ያላትን ጠንካራ ግንኙነት እንዴት ልትፈጥር ቻለች? ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ይህ ሳምንታዊ ልዩ ትንታኔያችን ነው። እስከ ፍጻሜው የተለመደው አብሮነታችሁ አይለየን እንላለን። የተባበሩት መንግስታት ድርጅት ሩሲያ የዩክሬን ግዛቶችን በኃይል መያዟን በከፍተኛ ድምፅ ባወገዘበት ጠቅላላ ጉባኤ የአፍሪካ ሀገራት የተከፋፈለ ድምፅ አሰምተዋል። 26 የአፍሪካ ሀገራት ሩሲያ በዩክሬን አራት ግዛቶች ላይ ያደረገችውን አወዛጋቢ ህዝበ ውሳኔና ግዛቶችን መጠቅለሏን በማውገዝ ድምፃቸውን አሰምተዋል። ከዚህ ቀደም ሩሲያ በዩክሬን ላይ ወረራ ፈጽማለች በሚል ምክንያት ሩሲያን የሚያወግዘውን የተባበሩት መንግስታት ድርጅት ውሳኔ ውድቅ ያደረገችውን ኤርትራን ጨምሮ 19 ሀገራት ደግሞ ድምፀ ታቅበው አድርገዋል። ከነዚህ መካከል የሩሲያ አጋሮች የሚባሉት ኢትዮጵያ፣ ኤርትራ፣ ማሊ፣ መካከለኛው አፍሪካ ሪፐብሊክ፣ ኮንጎ ዲሞክራቲክ ሪፐብሊክ፣ ደቡብ አፍሪካ፣ ሱዳን፣ ኡጋንዳ እና ዚምባብዌን ጨምሮ ሌሎች ሀገራት ይገኙበታል። ድምፀ ታቅቦ ካደረጉትም መካከል ሶስቱ የሩሲያ ከፍተኛ ዲፕሎማት ሰርጌይ ላቭሮቭ ባለፈው ዓመት ሐምሌ ወር ከአፍሪካ ሀገራት ጋር ያላትን ግንኙነት ለማጠናከር በሚል የጎበኟቸው ናቸው። ላቭሮቭ ኢትዮጵያን ጨምሮ በግብጽ፣ በዲሞክራቲክ ኮንጎ እና በኡጋንዳ ጉብኝት አድርገው ነበር። የውጭ ጉዳይ ሚኒስትሩ አዲስ አበባ በነበራቸው ጉብኝት ለዓለም አቀፍ የምግብ ዋጋ መናርና ለነዳጅ ቀውስ ተጠያቂዎቹ ምዕራባውያን ሀገራት ናቸው ሲሉ ወቅሰዋል። በያዝነው ወር የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ አህጉሪቷ በሩሲያ ላይ ያላትን ድጋፍ ለመሸርሸርና መሪዎቹ ዩክሬንን እንዳይደግፉ ለማሳመን በተለያዩ የአፍሪካ ሀገራት ጉብኝት አድርገው ነበር። ነገር ግን ሩሲያ በዩክሬን ላይ የምታደርገው ዘመቻ መጠናከሩን ተከትሎ ጉብኝታቸውን ለማቋረጥ ተገደዋል። ቡርኪና ፋሶ፣ ካሜሩን፣ ኢኳቶሪያል ጊኒ በተባበሩት መንግስታት ድርጅት የጠቅላላ ጉባኤ ላይ አልተገኙም። ውሳኔው በ143 ሀገራት ድጋፍ ሲያገኝ ቻይናና ህንድ ደግሞ ድምፀ ታቅቦ አድርገዋል። ኢትዮጵያና ኤርትራን ጨምሮ ማለት ነው። ሩሲያን ጨምሮ አራት ሀገራት ደግሞ ውሳኔውን ባለመቀበል የተቃውሞ ድምፅ ሰጥተዋል። ከሩሲያ ጋር አብረው የቆሙት ቤላሩስ፣ ሰሜን ኮሪያ፣ ሶሪያና ኒካራጓ ናቸው። ሩሲያ ከአፍሪካ ጋር የጠበቀ ግንኙነት እንዴት ፈጠረች? ሩሲያ በቅርብ ዓመታት በአፍሪካ ተጽዕኖዋን እያሰፋች ነው። ከዩክሬን ወረራ በኋላ አዳዲሶቹ አጋሮቿ ድጋፍ እንዲሰጧት ወይም እንደተባበሩት መንግስታት ባሉ ዓለም አቀፍ ድርጅቶች ቢያንስ ገለልተኛ ሆነው እንዲቆዩ ትጠብቃለች። ይህም ሲሆን ከአንዴም ሁለቴ ሆኖ ታይተዋል። ከሊቢያ እስከ ማሊ፣ ሱዳን፣ መካከለኛው አፍሪካ ሪፐብሊክ፣ በሞዛምቢክ እና ሌሎችም ሀገራት ሩሲያ ይበልጥ እየተስፋፋች ነው። አብዛኛው ተሳትፏ ደግሞ በወታደራዊ ኃይል ሲሆን አማጽያንን ወይም የጂሃዲስት ታጣቂዎችን መዋጋትን ይጨምራል። ኬንያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባል ባትሆንም ሩሲያ በዩክሬን የወሰደችውን እርምጃ አስመልክቶ ተቃውሟን በግልጽ አሳይታለች። ይህን የኬንያ አቋም የሚደግፉ ሌሎች የአፍሪካ ሀገራት ግን ብዙም አልታዩም። የአፍሪካ ህብረት ግጭቱ እጅግ እንዳሳሰበው ቢገልጽም በሩሲያ ላይ የሰነዘረው ትችት አልታየም። ሩሲያ የዶኔስክ እና የሉሃንስክን ክልሎችን እንደ ገለልተኛ ሀገር እውቅና መስጠቷን እንደሚደግፉ የመካከለኛው አፍሪካ ሪፐብሊክ ፕሬዝዳንት ፋውስቲን ኤርቻንግ ቱዋዴራ መናገራቸው ተዘግበዋል። በሌላ ጊዜ ደግሞ የሱዳኑ ምክትል መሪ መሐመድ ሐምዳን ዳጋሎ የልዑካን ቡድን እየመሩ ወደ ሞስኮ አቅንተዋል።
ይህም በሁለቱ ሀገራት መካከል ያለውን የጠበቀ ግንኙነት ያሳያል። በአፍሪካ ያለው አጋርነት እየተቀየረ ስለመሆኑ ከሚያሳዩት ምሳሌዎች አንዱ ሩሲያ በዩክሬን ላይ ጥቃት ከመሰንዘሯ ከአንድ ሳምንት በፊት ፈረንሳይ በማሊ ጂሃዲስቶችን በመዋጋት ላይ የነበራት ተሳትፎ ማብቃቱ ነው። ይህ ደግሞ በተለይም በኢትዮጵያ የ No More እንቅስቃሴ ወይም የበቃን እንቅስቃሴ ተከትሎ ነው። የማሊው ጠቅላይ ሚኒስትር ቾጌል ማይጋ ከፈረንሳይ 24 ጋር ባደረጉት ቃለ ምልልስ ሀገራቸው ከሩሲያ ጋር ወታደራዊ ስምምነቶችን መፈረሟን አረጋግጠዋል። አወዛጋቢው የሩሲያ የግል ወታደራዊ ኩባንያ ዋግነር ግሩፕ እጁ እንደሌለበትም ገልጸዋል። ይህ ለማሊ የሚደረገው የሩሲያ እርዳታ ለቡርኪና ፋሶ ወታደራዊ መንግስት ከቀረበው ድጋፍ ጋር ተዳምሮ ባለፉት 5 ዓመታት ሩሲያ ይፋዊና መደበኛ ባልሆነ መልኩ በአፍሪካ ላይ ያላትን ተጽዕኖ ለማሳደግ እርምጃዎችን እየወሰደች መሆኑን የሚያሳይ ነው። የታደሰው የሩሲያ አፍሪካ ግንኙነት እየተጠናከረ መጥቶ እንደ አውሮፓውያን አቆጣጠር በ2019 በደቡባዊ ሩሲያ ሶቺ ከተማ የተካሄደው የመሪዎች ጉባኤ ላይ ከ50 በላይ የአፍሪካ ሀገራት ልዑካን ሲሳተፉ 43ቱ ርዕሳነ ብሔሮች ናቸው። ፕሬዝዳንት ቪላዲሚር ፑቲን ለመሪዎቹ በወቅቱ ባደረጉት ንግግር የነጻነት እንቅስቃሴዎችን የመደገፍ ታሪክን ለመጠበቅ፣ ንግድና ኢንቨስትመንትን ለማሳደግ ቃል ገብተው ነበር። ሩሲያ ለበርካታ የአፍሪካ መንግስታት ግልጽ ያልሆነ የጸጥታ ጥበቃ፣ በስልጠና፣ በስለላ፣ በመሳሪያ ድጋፍ የምታደርግ ሲሆን ከነዚህ ሀገራት ውስጥ ደግሞ የአፍሪካ ቀንዷ ኤርትራ ተጠቃሽ ስትሆን ኢትዮጵያም ትቀመጣለች። ታዲያ የሩሲያ አፍሪካ ወዳጅነት ዛሬ በርካታ የአፍሪካ ሀገራት በግልጽ ከሩሲያ ጎን ከመሰለፋቸውን ባሻገር ቢያንስ ባይቃወሙም ድምፀ ታቅቦ ሆነዋል። ይህ በሌላ አገላለጽ እንደ መደገፍ ይቆጠራል። ምክንያቱም ድምፀ ታቅቦ ነን የሚሉ የአፍሪካ ሀገራት በግልጽ ሩሲያን እንዲቃወሙ አሜሪካ በተለያዩ መንገዶች ግፊት ስታደርግ ቆይታለች። አሁንም እያደረገች ነው። ነገር ግን አልተሳካላትም። ከ2 ቀናት በፊት በነበረው በተባበሩት መንግስታት ድርጅት ጉባኤ ላይ ድምፀ ታቅቦ በሆኑት ኢትዮጵያና ኤርትራ ጉዳይ የበገኑት የአሜሪካ ባለስልጣናት ዛሬ አንድ ማስፈራሪያ የሚመስል ትዕዛዝ አስተላልፈዋል። የኢትዮጵያ መንግስትና ህወሓት እያደረጉት ያለውን ጦርነት በአስቸኳይ ካላቆሙ እርምጃ እንወስዳለን ካሉ በኋላ ኤርትራም ግጭቱን ከማባባስ እንድትቆጠብ አሳስበዋል። በእርግጥ አሜሪካ ኤርትራ በዚህ ጦርነት ላይ እየተሳተፈች ነው ብትልም የኤርትራ መንግስት ግን በዚህ ጉዳይ እስካሁን ያለው ነገር የለም። ምዕራባውያንም ኤርትራ በዚህ ጦርነት ስለመሳተፏ አንድም ማስረጃ እስካሁን አላቀረቡም። የአሜሪካ የውጭ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ሜንዴዝ የተኩስ አቁም በሌለበት ሁኔታ ጦርነቱን ለማስቆምና ለደረሱ ጥሰቶች ተጠያቂነት እንዲኖር ተጽዕኖ ይፈጥራል የተባለውን ረቂቅ ሕግ ሴኔቱ እንዲያሳልፈው እገፋለሁ ብለዋል። ሴናተሩ የጠቀሱት የአሜሪካ ሴኔት በኢትዮጵያ ሰላምና ዲሞክራሲ ለማበረታታት ወይም Ethiopia Peace and Democracy Promotion Act of 2021 በሚል ያወጣውን S 3199 የተሰኘው ረቂቅ ሕግን ነው። ሴናተሩ ሕጉ ጦርነቱን ለማስቆም የሚደረገውን ጥረት የሚያስተጓጉሉ እንዲሁም በኢትዮጵያ ውስጥ ተፋላሚ ለሆኑ ወገኖች የጦር መሳሪያ አቅርቦት በሚያደርጉ አካላት ላይ የቅጣት እርምጃ የሚወስድ ነው ብለዋል። በሰሜን ኢትዮጵያ ግጭት ውስጥ ያሉ ተፋላሚ ወገኖች ሁሉ ጦርነቱን በአስቸኳይ እንዲያቆሙ፣ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራ ቅጥረኞችን ከኢትዮጵያ እንዲያስወጡና በትግራይ ላይ የጣሉትን ጭካኔ የተሞላበት እገዳ እንዲያነሱ፣ የኢትዮጵያ መንግስትም ሆነ ህወሓት ያለምንም ቅድመ ሁኔታ ወደ ሰላም ውይይቱ እንዲመለሱ ጥሪዬን አቀርባለሁ ሲሉ ተደምጠዋል። በሌላ በኩል የአሜሪካ ውጭ ጉዳይ መስሪያ ቤት ባወጣው መግለጫም ግጭቱ እየተባባሰ መሆኑንና በሰውና በንብረት ላይ የሚደርሰው ጉዳትን የሚያመላክቱ ሪፖርቶች መውጣታቸው በጥልቅ አሳስቦታል ሲል ጽፏል። ይሁን እንጂ በዚህ ጉዳይ እስካሁን የኢትዮጵያም ሆነ የኤርትራ መንግስት ያሉት ነገር የለም። ነገር ግን አንዳንድ የፖለቲካ ባለሙያዎች እንደሚገልጹት ይህ የአሜሪካ ውሳኔ የኢትዮጵያና የኤርትራ ተወካዮች በተባበሩት መንግስታት ድርጅት መድረክ ላይ ሩሲያን ሳያወግዙ መቅረታቸውን ተከትሎ እንደሆነ እየገለጹ ነው።
የሆነ ሆኖ የሩሲያ በአፍሪካ ተቀባይነት እያደገ መምጣቱ ምዕራባውያንን እጅጉንም እያሳሰባቸው ይገኛል። ፈጣሪ ኤርትራንና ኢትዮጵያን ይባርክ። አበቃን።